ብዙ አስቤ ነበር። በእርግጥ
በክርስትና ሕይወት እዚህ ምድርም ስትኖር የተሟላ ሕይወት አለ ብዬ አላስብም። ግን
ምክንያቱም እነሱን ትንሽ ከፍ ማድረግ ነበረብኝ፣ ትምህርት ማስተማር ነበረብኝ፣ ብዙ መርዳት ነበረብኝና
አንዳንዴ ደግሞ እንደዚህ ቢሆን መዳን ይችላል ተብሎ ስታስበው ቢያንስ ቢሆንልኝ ብለህ ታስባለህ፣ የሚረዳኝ ባገኝ።
እሷን ብቻዋን ምንም ማድረግ ስለማትችል ይሄ ትንሽ ተስፋ ያስቆርጣል። ግን እግዚአብሔር ደግሞ ከእንትን ካለ መቼስ አይታወቅም፣ የእግዚአብሔር ስራ ይረዳኛል ብዬ አስባለሁና።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ስሜ መምህር ሙሉጌታ ዘውዱ እባላለሁ። የምኖረው አዲስ አበባ ፈረንሳይ። የተወለድኩት በምስራቅ ጎጃም ዞን እነማይ ወረዳ ብቸና ከተማ እገኛለሁ። ትምህርት ለአካለ መጠን ስደርስ የቤተ ክህነት ትምህርት በሚገባ ተምሬያለሁ። እስከ ቅኔ ድረስ ደርሼ ከዚያ ተመልሼ ደግሞ ወደ ዘመናዊ ትምህርት ተምሬ ቴዎሎጂ ገባሁ። እዚህ አዲስ አበባ መጣሁ። ቅድስት ሥላሴ ዩኒቨርሲቲ በ2005 ዓመተ ምህረት ተመርቄ ወጥቻለሁ። የአብነት ትምህርት የተማርኩት ሸበል በረንታ የሚባል ቦታ መርጌታ ዋለ የሚባሉ መምህር ነበሩ። እሳቸው ጋር ነው የተማርኩት። ከውዳሴ ማርያም፣ ዳዊት፣ ጾመ ድጓ እነዚህን ቀጽዬ ከዚያ በኋላ ደግሞ ወደ ቅኔ ቤት ሄድኩኝ። ቅኔ ቤት መርጌታ ሰሎሞን የሚባሉ መምህር ደቦዛ ሚካኤል የሚባል ደብር ላይ ተምሬ ከዚያ ተመርቄ ወጥቻለሁ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቋኪ እማርዌናዊ ተማህፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ያው ውጣ ውረድ ትንሽ ያደክም ነበረ። ያው ልመና በኮቸሮ በመንት ስለሆነ ቀለብ ስለሌለ በሱ ያደክም ነበርና ትንሽ ከቤተሰብ ጋር እየተጋገዝን እዚያው እየተማርኩ ነበር ያለሁት። ትንሽ ፈተና ነበረው፣ ብቻ ያደክም ነበር። ከዚያ በኋላ አንድ 2 ዓመት ያህል አገለገልኩ በዲቁና እዚያው ደብሩ ላይ፣ ያው የተወለድኩበት ደብር ላይ በዲቁና ሳገለግል ቆይቼ ወደ ዘመናዊ ትምህርት ስገባ ግን ትምህርቱን አገልግሎቱን ትቼ ዝም ብዬ ማህሌት ላይ እያገለገልኩ ነበር ያለሁት። የቀለም ትምህርት ቅኔና ያው ጾመ ድጓ እነዚህን ነገሮች ተምሬያለሁ። የቅዳሴ ስርዓቱን በደንብ ተምሬያለሁ። እነዚህን አጠናቅቄ ነው የመጣው ወደዚህ ስመጣ። አዲስ አበባ በአጋጣሚ ወረዳ ላይ ምልመላ ስለነበረ፣ የቴዎሎጂ ትምህርት ምልመላ ስለነበረ እሱን በሀገረ ስብከት መስፈርት አሟልቼ ስገኝ እሱን ወደዚያ ወሰዱኝ። ተፈተንኩ። ፈተና ተፈትኜ 2001 ላይ እዚህ መጥቼ ተማርኩ። ከ2001 ጀምሮ እስከ 2005 ድረስ እዚህ አዲስ አበባ 4 ኪሎ ቅድስት ሥላሴ ስማር ነበር። በቴዎሎጂ ተመርቄ ወደ ኬሚሴ ሀገረ ስብከት ደግሞ ተመድቤ ወደዚያ ሄጄ አንድ ዓመት ከ6 ወር አገልግዬ ተመልሼ ወደዚህ ወደ አዲስ አበባ መጣሁ። ከዚያ በኋላ ትንሽ እዚህ ቦታ አላገኘሁም ነበርና በግለሰብ ድርጅት ላይ ተቀጥሬ እንትን ስሰራ ቆይቼ መሀል ለመሀል እየገባሁ እያገለገልኩ ያለ መሀል ላይ ደግሞ እዚሁ አዲስ አበባ ቅድስት ሥላሴ ዩኒቨርሲቲ በ library ሰራተኛነት ተቀጠርኩ። እዚያ ተቀጥሬ አሁን እዚያ እየሰራሁ ያለሁ እዚያ ነው።
እሺ፣ ስሜ ለምለም ገብረ ጊዮርጊስ እባላለሁ። የምንኖረው ፈረንሳይ ጎራራ ኪዳነ ምሕረት አካባቢ ነው። የተገናኘ ነው። እኔ በቅድስት ሥላሴ ዩኒቨርሲቲ ሰራተኛ ነበርኩኝ በጊዜው። ያው እሱ ደግሞ መደበኛ ደቀ መዝሙር ነበር። ከዛ ያው በአንዳንድ ሁኔታዎች ተገናኘን፣ ተዋወቅን። በጓደኝነት ቢያንስ ከአንድ ዓመት በላይ ቆየን። ከዛም በኋላ ነው ወደ ትዳር የገባ ነው። ባህሪው በጣም ዝምተኛ፣ በጣም ሰው አክባሪ፣ ትሁት ሰው ነው። ያው መጽሐፍ በማንበብ ረጅም ጊዜውን እንትን የሚለው የሚያሳልፈው መጽሐፍ በማንበብ ነበር በሰዓቱና ያው በጣም ዝምተኛነቱ ነው እኔም እንድቀርበው የሚያደርገኝ።
ከዚያ በኋላ ያው እንደው በቃ በውጣ ውረዱም ቢኖርም መቼም አለንና አንድ ላይ ሆነን እስካሁን ድረስ እየተጋገዝን ነበር ያለ ነው። መሀል ላይ ይቺ ትንሽ በሽታ ተከሰተችና በሱ ምክንያት ትንሽ አንገትን መድፋት መጣ እንጂ ሌላ ነገር የለም፣ ሰላም ነው።
ያው ከጋብቻ በኋላም ያው ነው፣ ባህሪው አልተቀየረም። ያው የስራ ሁኔታ ነው ትንሽ በህይወታችን ላይ ፈተና የነበረው። መጀመሪያ በጣ ነበር ቅድስት ሥላሴ ዩኒቨርሲቲ ደቀ መዛሙርቶችን እንትን የሚለው ስራ የሚያስገባቸው የነበረው። አጋጣሚ ከሚሴ ነው እጣ የደረሰው። ከዛ ያው እኔ እዚህ ሆኜ እሱ እዛ ሆኖ ትንሽ የመራራቁ ነገር ስለነበር ወደዚህ እንዲመጣና ስራ እንዲፈልግ ተነጋግረን ስራውን ትቶት መጣ ወደዚህ። እዚህ ከመጣ በኋላ ግን እንደታሰበ አልነበረም። በጣም ከባድ ነበር ስራ የማግኘቱ ነገር። ለረጅም ጊዜ ያው ከባድ ነበር ብዬ አስባለሁ። በራሴም ስራ ደህና ስራ ማግኘት አልቻለም ነበር እና በጣም ብዙ ችግሮችን አሳልፈናል በጊዜው። ከዛም በኋላ እግዚአብሔር ይመስገን አሁን በቅድስት ሥላሴ ዩኒቨርሲቲ ተቀጥሮ እየሰራ ነው ያለው።
Library ማገልገል ከጀመርኩኝ 2 ዓመት ከ3 ወር ሆኖኛል። አሁን ግንቦት 24 ላይ እንደው ምግብ ከለከለኝና እንዲህ እያስታወከኝ ምናምን እዚያ ላይ ምርመራ ሳደርግ ስኳር አሉኝ። በስኳሩ ደግሞ እንትን ስል ኩላሊትም ተጎድቷል አሉኝ። አሁን ሁለቱም ኩላሊት fail አድርጓል አሉ። ስለዚህ እጥበት ማካሄድ አለብህ ወይም ንቅለ ተከላ ማድረግ አለብህ አሉኝ። አሁን እጥበቱን እያደረግኩ አሁን ወደ 6 ወር ሆኖኛል።
ህመሙ ያው ድንገት ነው። ከፋሲካ በኋላ ነው እንደዚህ ትንሽ ምግብም አልስማማው ማለት ጀመረ። ወደ ላይ ሲበላም ወደ ላይ ነው የሚለው። እንደዚህ አይነት ባህሪ አልነበረውም ከዛ በፊት እና ሕክምና ሄዶ ሲታከም የጨጓራ ባክቴሪያ ነው ተብሎ ከአንዴም ሁለቴ ታክሞ መድኃኒት ታዞለት እየወሰደ ነበር። ግን ህመሙ በጣም እየባሰ ሲመጣ እስኪ ቆይ የተሻለ ሆስፒታል ሄደን ይታይ ብዬ ይዤው ሄድኩኝ። እዛ አጋጣሚ ያው ሙሉ ምርመራ አደረገለት። ወዲያው ነው ከሁለቱም ኩላሊቱ እየሰራ አይደለም፣ fail ሆኗል፣ ስኳሩ በጣም high ነው እና በቃ ወደ ተሻለ ሆስፒታል እንጽፍ ማለት እኛ ሕክምናውን ማድረግ ስለማንችል የሚመቻችሁ ሆስፒታል ንገሩኝ ልጻፍላችሁ refer አለኝ። ወደ ምኒልክ ነበር አጋጣሚ የሚቀርበን፣ ወደዛ ተጻፈልን። እዛ ከአንድ ወር በላይ ተኝቶ ታከመ። የተወሰነ ትንሽ ለውጥ ነበረው። ስኳሩም የመስተካከል ነገር፣ የኩላሊቱም ደህና ትንሽ የመሻል ነገር አሳየ። ከዛ ከሆስፒታል ከወጣም በኋላ ግን ደሞ ተመልሶ እየባሰበት መጣ። ያው አንድ ቀን ቤት አንድ ቀን ሆስፒታል ሆነ እንደገና። ከዛም በኋላ ወደ አንድ ወር ከዛም በኋላ ደግሞ ከዛ ከሆስፒታል ከወጣ በኋላ እንደገና አንድ ወር የሚሆን አንድ ቀን ቤት አንድ ቀን ሆስፒታል፣ ምንም እረፍት አላገኘንም ነበር እኛም ማለት ነው። ከዛ መጨረሻ ላይ እነሱም አዩና አይ ይሄ በቃ ከአቅም በላይ ሆኗል፣ በሕክምና እንትን የሚባል አይደለም፣ ቀጥታ dialysis መጀመር አለበት። Dialysis ደግሞ ግል ላይ ነው እንጂ መንግስት ላይ ረጅም ጊዜ ወረፋ አለ፣ እዚህ ልንሰጣችሁ አንችልም፣ በቃ ቀጥታ dialysis ሲጀምር ተባለ።
በሰዓቱ በጣም የተደናገጥነው። ለምን ድንገት ነው ሁሉም የሆነው። ምንም አይነት ሀሳቡም አልነበረም። የእሱም ጤንነት ሁኔታ በጣም አሪፍ ነበር። ከዛ ያው ቤተሰብ ምንም ብሎ የነበረኝንም እኔም እጄ ላይ የነበረኝን አድርገን የተወሰነ ጊዜ dialysis አደረገ። ሕክምናው በጣም ከባድ ነው። 3000 ለ dialysis ነው የሚወጣው። ከ1000 ብር በላይ ለመድኃኒት ይወጣል። በሳምንት ቢያንስ እስከ 12,000 ብር ከዛም በላይ ይወጣል። መድኃኒቶችም ስላሉ ያው ስኳሩም አለ፣ ደም ግፊትም በዛው አንድ ላይ ነው እንትን ያለው እና ብዙ መድኃኒቶች ናቸው የሚታዘዙት። አብዛኛው ምርመራ ግል ላይ ነው የሚደረገው እና ያው እጄ ላይ የነበረውን ሙሉ ነው በቃ ቤተሰብንም ጨምረን እኔም የነበረኝን ሁሉ ነው ከአቅም በላይ የሆነብን ማለት ነው። እና ያው እግዚአብሔር ይስጣቸው ብፁዕ አቡነ ፊልጶስ በቅድስት ሥላሴ ዩኒቨርሲቲ ብፁዕ አባታችን፣ እዛ የአስተዳደር ሰራተኞች፣ ተማሪዎች እግዚአብሔር ይስጣቸው። በራሳቸው ፈቃድ በቃ እኛ ማድረግ አለብን ማገዝ አለብን። ለምን ይሄ ህይወት ነገ ማንም ላይ እንደሚከሰት አይታወቅም። ስለዚህ እስቲ ኮሚቴ እናቋቁም፣ በራሳችን እንንቀሳቀስ። ወዲያው ነው በቃ ወደ መፍትሄ የገቡትና በዛን ሰዓት ያ ባይደረግ ኖሮ በጣም ከባድ ነበር ለእኔም። ለምን ምንም አይነት መቋቋም የማልችልበት ደረጃ ላይ ነበርኩኝ። እኔም ያው እግዚአብሔር ይመስገን እነሱ ባደረጉት ነው አሁን ትንሽ ፋታ አግኝተን ሌላም ሰው ለመጠየቅ ወደ ሌላውም ደብዳቤ በራሳቸው ፊርማ በራሳቸው ጽፈው ኮሚቴዎቹ ማለት ነው እየተበተነ እየተጠየቀ ነው ያለው። ገና በተስፋ ነው ያለነው።
በሳምንት 3 ቀን ነው የማደርገው። በአንድ ቀን 3500 ብር ይወጣል። በአጠቃላይ ወደ 15,000 ብር በሳምንት ወደ 15,000 ብር ወጪ ይደረጋል ማለት ነው። አሁን ለጊዜው የስራ ሁኔታውን ፈቅደውልኛል። ደሞዝም ሳይቆረጥ እስኪሻለኝ ድረስ እንድጠቀም ደሞዙ እና ከዚያች ላይ እንትን እያልኩ እንትን እና ሲስተካከልልኝ እንድመለስ ፈቅደውልኛል። እንደዚያ በዚያ ነው ያለው።
ደሞዙ አልተቋረጠበትም። ስራ እንኳን ስራ እረፍ ያው ከአቅሙ ጋር አይተው ነው እስቲ የተወሰነ ቤት አረፍ በል ሕክምናው እስከሚሳካ ድረስ ከዛም በኋላ ወደ ስራ ትመለሳለህ ተብሎ በአስተዳደር ተወስኖለታል። እግዚአብሔር ይስጥልኝ። በጣም ነው የማመሰግናቸው። በጣም ያው እኔም እየሰራው ነው፣ እዛው በቅድስት ሥላሴ ዩኒቨርሲቲ ነው የምሰራው። ሰውም ዝም አላለም። ያው የተወሰነ ለእጥበቱ ያው ለንቅለ ተከላውም ይሁን ባይሆንም ለእጥበቱ የተወሰነ አንዳንድ ሰውም ያግዘናል። ቅድስት ሥላሴ ዩኒቨርሲቲ ያደረገልን ነገር አለ። ያም ተደርጎ እየታጠበን ያለው ለጊዜው የተወሰነ መረጋጊያ አለ። ግን አሁን ወደ መፍትሄው ሲኬድ ያው ንቅለ ተከላ ነው ተብሎ ተወስኗል። ጥቁር አንበሳም ምርመራውን ጨርሶ የቦርድ ውሳኔ ነው እየጠበቀ ያለው። ቤተሰብም አለ፣ ኩላሊት የሚሰጥ ሰው አለ ተገኝቷል። አሁን ትንሽ ብሩ ነው ወደኋላ እንትን ያደረገ።
ንቅለ ተከላውን አስቤያለሁ። አሁን ጥቁር አንበሳ ውሳኔ እስኪወስኑልኝ እየጠበቅኩ ነው። ከቤተሰብ እንትን የሚሉኝ የሚሰጡኝ አግኝቻለሁ። እነሱ ሊሰጡኝ አሁን ጥቁር አንበሳ ላይ ውሳኔ እስኪወሰን ድረስ እየጠበቅኩ ነው ያለሁት።
ሕክምናው በህንድ ነው ብሎናል። የህንድ ዶክተሮችም አግኝተን ውጤቱን አይተውታል። ንቅለ ተከላ እንደሚያስፈልገው ነግረውናል። ያው እስከ አሁን ዶላርም ስለጨመረ እስከ 3 ሚሊዮንም ሊሄድ ይችላል ብለውናል። እግዚአብሔር ቢረዳ ገና ወጣት ነው። የሁለት ህጻናት ልጆች አባት ነው። ብዙ ተስፋ ነበረን። ቢያንስ ረጅሙን ጊዜ በችግር ነው ያሳለፈው። እሱም የተረጋጋ ስራም ህይወትም አልነበረውም ብዬ አስባለሁ። ያው በትዳሩም እግዚአብሔር ይመስገን ጥሩ ብንሆንም የተረጋጋ ስራ አልነበረውም እና ውስጡ ይበሳጭ ነበር። በፊት የቆየም ህመም የሆነበት ለዛ ነው ብዬ አስባለሁ በራሴና አሁን ቢያንስ ትንሽ እርፍ ብሎ የሚኖርበት ጊዜ ነበር ብለን ማለት ተስፋ አድርገን ነበር። ሁሉም እግዚአብሔር ፈቃድ ነው። የነገም እግዚአብሔር ያውቃል።
ያው ብዙ አስቤ ነበር። በእርግጥ ግን እንደዚህ ሲከሰት ያው ተስፋ የመቁረጥ ስሜት አለ፣ ውስጥ ላይ ድብልቅልቅ ያለ ስሜት አለ። ምክንያቱም እነሱን ትንሽ ከፍ ማድረግ ነበረብኝ፣ ትምህርት ማስተማር ነበረብኝ፣ ብዙ መርዳት ነበረብኝና እሷን ብቻዋን ምንም ማድረግ ስለማትችል ይሄ ትንሽ ተስፋ ያስቆርጣል። ግን እግዚአብሔር ደግሞ ከእንትን ካለ መቼስ አይታወቅም፣ የእግዚአብሔር ስራ ይረዳኛል ብዬ አስባለሁ እና በዚህ ነው ያለሁት።
Dialysis ካደረገ በኋላ በጣም ነው የሚደክመው። አብሬው ነው የሚሄደው። በሳምንት 2 ቀን አብሬው ነኝ። ያው በቢሮም እየተሸፋፈንን ማለት እነሱም አግዘውኝ ማለት ነው። እጥበት በሚኖርበት ጊዜ አብሬው እሄዳለሁ። ሌላ ሰው ስለሌለ እዚህ የኔም ቤተሰብ የእሱም ቤተሰብ አጋጣሚ ክፍለ ሀገር ናቸው። ስለዚህ ብቻዬንም ስለሆንኩኝ አብሬው ነው የሚሄደው። ማክሰኞና ሐሙስ፣ ቅዳሜ ስራ ስለሌለ ችግር የለውም። ሰኞና ሐሙስ ግን አብሬው እሄዳለሁ። በጣም ነው የሚደክመው። ከ dialysis በኋላ እረፍት ያደርጋል። ከዛም በኋላ ያው ይዤው እመጣለሁ ወደ ቤት።
እሷ በብዙ ነገር ትታገላለች። በብዙ ነገር ተስፋ እንዳልቆርጥ በተለይ ወደዚያም ወደዚህም እያለች እየተሯሯጠች እሷ ናት አሁን በዚህም በደብዳቤዎችን ወደዚያም ወደዚህ የምታደርሳቸው እና በዚህ በዚህ ሁሉ ብዙ ነገር እየረዳችኝ ነው። በጣም ጠንካራ ናት። አመሰግናታለሁ። በዚህ
በተቻለ መጠን እኔም የሚሰማኝ ስሜት አለ፣ ግን ሁሌም ቢሆን በተስፋ ሁሉም ነገር እንደሚሆን እግዚአብሔር የተሻለ ቀን እንደሚያመጣ አብረን እናወራለን፣ እነግረዋለሁ። እኔም ለራሴ ጠንካራ ነኝ ብዬ አላስብም። በጣም ከባድ ነው ስሜቱ። ያው ብዙ ነገር ይሰማዋል። አንደኛ ህፃናቶቹ በጣም ህፃናቶቹን ሳይ ነው በጣም ደግሞ እንትን የሚል የሚከፋ። ሁሉም እግዚአብሔር በፈቀደው ነው የሚሆነው። እግዚአብሔር ቢፈቅድ ወደ ጤናው ቢመለስ ልጆቻችንን አብረን ብናሳድግ ብዬ አስባለሁ።
እግዚአብሔርን ተስፋ አድርጌ የኢትዮጵያን ሕዝብ ተስፋ አድርጌ ነው ወደዚያው እንቅስቃሴ የገባሁት። ያው ከዩኒቨርሲቲው ጋር እንትን ግንኙነት አለኝ። አሁን በደብዳቤም በምንም በምንም ወደ የሚፈለጉ ሰዎች አካባቢ እየተላከ ነው ደብዳቤው። እሱ በሱ ነው እንግዲህ እስካሁን ድረስ ያለሁት።
ያው 50 ሎሚ ለአንድ ሰው ሸክም ነው ነው የሚባለው። እኔም በራሴ በህይወት የተማርኩት ነገር አለ። ቢያንስ አንድ ብርም ሁለት ብርም ለሰው ማገዝ በህይወት ላይ ለውጥ ሊያመጣ እንደሚችል በራሴ ህይወት አይቼዋለሁ። እና እግዚአብሔር የፈቀደለት ሰው ያው ሰው የሚያግዘው እግዚአብሔር ሲፈቅድለት ነው። እና እግዚአብሔር ቢፈቅድ እግዚአብሔርም የፈቀደው በጎ ያሳሰበው ሰው የኢትዮጵያ ሕዝብ እጅግ መልካም ነው። በጣም እተማመናለሁ። እግዚአብሔር የሚጨመርበትና ሰውን ቢረዳ እግዚአብሔር ክርስቲያኑ አገልጋይ ነው፣ የቤተ ክርስቲያን አገልጋይ ነው። ብዙ ማገልገል ይችላል፣ ብዙ መስራት ይችላል። እና እግዚአብሔርም ቢፈቅድ ወደ ጤናው ቢመለስ ሰው ቢያግዘው የጎደለውን ብር ቢሞላልና ወደ ሕክምናው ቢሄድ።
እንግዲህ እግዚአብሔር ቢረዳኝና የኢትዮጵያ ሕዝብም ቢረዱኝ ያላቸውን ያቅማቸውን ረድተውኝ ንቅለ ተከላውን ባካሄድ የተወሰነ ገንዘብ ቢረዱኝ ብዬ መልእክት አስተላልፋለሁ።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።